ከአጠቃላይ የሕዝብ ቁጥሯ ወጣቱ ከፍተኛውን ቦታ የሚይዘው ኢትዮጵያ የነገው ተስፋዋም በእነዚሁ ወጣቶቿ ላይ የተንጠለጠለ እንደሆነ ይታመናል። ታዲያ ወጣቱን ከዓላማ የሚያስቱ ነገሮች ሲኖሩ እንደ ሀገር የተጠናና አፋጣኝ እርምጃን መውሰድ አግባብ መሆኑን፣ ያ ካልሆነ ግን ውጤቱ እንደ ሀገር ብዙ እንደሚያስከፍለን ብዙዎች ይመሰክራሉ። ዛሬ ልናነሳ የወደድነው በአብዛኛው ወጣቱን ነገር ግን የትኛውንም የማህበረሰብ ክፍል ሱሰኛ በማድረግ ለኪሳራ የሚዳርገውንና በተደጋጋሚ ሀሳቦች ቢሰጡበትም እልባት ያልተገኘበትን ስፖርታዊ ውርርድ ወይም betting ነው። በጉዳዩ ላይ ጥናታዊ ጽሑፍ ካዘጋጁ ምሁር ጋር ባደረግነው ቆይታ በተለይም በዩኒቨርሲቲ ተማሪዎች ላይ እያሳደረ ስላለው አሉታዊ ተጽዕኖ የተመለከትን ሲሆን፣ መንግስት ከዘርፉ ከፍተኛ ገቢ እያስገባ ቢሆንም ጉዳቱን በማስጠናት መፍትሄ ሊያበጅ ይገባልም ተብሏል። ወደ ጥንቅሩ እንለፍ።
ባለፈው ዓመት ነው አንድ የዩኒቨርሲቲ ተማሪ በስፖርታዊ ውድድር ወይንም betting ይጠመዳል። ቀስ በቀስ ሲያሲዝ ሲበላ፣ የተበላውን ለማስመለስ ሲያሲዝ ድጋሚ ሲበላ ውሎና አዳሩ በዚህ አዙሪት ውስጥ ይገባል። ከዛም ያው የተማሪ ነገር ይሆንበትና ቤተሰብ የሚሰጠውን እንዲሁም ከጓደኞቹ ስበላ መልሳለሁ እያለ የሚወስዳቸው ገንዘቦች አልበቃ ይሉታል። ከዛሬ ነገ ብሬን አገኛለሁ እያለ በማይጨበጥ ተስፋ የተሞላው ወጣት ታዲያ ተጨማሪ ገንዘብ ለማግኘት ሲል ዩኒቨርሲቲውን non cafe እንዲሆን ወይንም ዩኒቨርሲቲው የሚያቀርበው ምግብ ላለመጠቀም በደብዳቤ ያመለክታል። ለምን ምግብ ከዩኒቨርሲቲው ካልተጠቀመ ውጪ ለሚመገቡ ተማሪዎች የሚሰጠውን 450 ብር ለመውሰድና ለዚሁ ውርርድ ለመዋል። ከወራት በኋላ ግን እንዳሰበው ቁማሩም ሳይሆንለት በባዶ ሆዱ መማሩም የማይወጣው ፈተና ሲሆንበት በሁለተኛ ደብዳቤ ዩኒቨርሲቲውን ወደ ካፌ እንዲመልሰው በመጠየቅ በብዙ ምልልስ እንዲመለስ ይደረጋል። ይህ በስፖርታዊ ውርርድ ወይንም betting ወጣት የዩኒቨርሲቲ ተማሪዎችን ከሚያጋጥማቸው ገጠመኞች አንዱ እንደሆነ ከሶስት ዩኒቨርሲቲ የተመረጡ ተማሪዎችንና ከዩኒቨርሲቲ ውጪ የሚገኙ ወጣቶችን በማነጋገር ጥናታዊ ጽሑፍ ያዘጋጁት የዛሬው እንግዳችን በአዲስ አበባ ዩኒቨርሲቲ በትምህርት እቅድና አስተዳደር ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር አበባው ይርጋ አዳሙ ነግረውናል። ትምህርትን በበቂ ሁኔታ ከመከታተል ይልቅ ማን ስንት አገባ፣ ማን አሸነፈ የሚሉትን መከታተል ሰፊውን ሰዓታቸውን የሚይዝባቸው፣ ጨዋታዎችን በቀጥታ እያዩ በመወራረድ የጥናት የሚባል ሰዓት የሌላቸው፣ ለመወራረጃ የሚሆን ብር ከዚህም ከዛም በማጭበርበር ውስጥ የገቡና ሌላም ሌላም ችግር ላይ ያሉ በርካቶች መሆናቸውን አስተውያለሁ ይላሉ። ዶክተር አበባው ያካፈሉንን የወጣት ተማሪ ገጠመኝ ለአብነት አነሳን እንጂ በዚህ ስፖርታዊ ውርርድ የተነሳ ቤተሰብ እስከ መበተን፣ ሀብት ንብረት እስከ ማጣት፣ ስራን እስከ ማቆም፣ ሲከፋም በራሳቸው ላይ አላስፈላጊ እርምጃ እስከ መውሰድ የደረሱ ግለሰቦች መኖራቸውን ሰምተናል። የችግሩ መነሻ ግን ይላሉ ዶክተር አበባው፣ ውርርዱ በቀላሉ ለመሳብ ምቹ መሆኑ ነው። ምክንያቱም አብዛኞቹ ተማሪዎች በጓደኛ ግፊት እንደሚጀምሩትና ሌሎች ሱሶችን ላለመጀመር በሃይማኖት፣ በቤተሰብ፣ በማህበረሰብ እምነት፣ በሳይንስ፣ በባህልና በሌላም ምክንያት ከፍተኛ ጥንቃቄ ቢያደርጉም ይህንን ግን ስፖርት አይቶ ማስያዝ ነው እኮ በሚል በቀላሉ እንደሚጀምሩት ግን ከዚህ በእጅጉ የዘለለ እንደሆነና ምንም እንኳን የተለየ ስያሜ ብንሰጠውም ሱስ ደግሞ ከዓላማዎች ሁሉ ያሰናክላል ይላሉ።
ለእኔ betting አገር፣ ማህበረሰብ ወጣቱን ከሚጠብቅበት መንገድ ዝንፍ እንዲል የሚያደርግ ነው። ስለዚህ እኔ ከጫት ከአልኮል የተለየ ነው ብዬ አልልም። Impact ኡንም ካየሽ ከጫትና ከአልኮል ያልተናነሰ psychological impact አለው። Depression ውስጥ ይከታል፣ stress ያመጣል፣ ሰው ጓደኛን መጥላት፣ ቤተሰብን መጥላት ያመጣል፣ financial crisis ውስጥ ይከትሻል። እነዛም ቅድም ያልናቸው አልኮልና ጫት ከዚህ የተለዩ አይደለም።
ስፖርታዊ ውርርድ ወይንም betting በህጋዊ መንገድ ወደ ኢትዮጵያ የገባው በ2005 ዓ.ም እንደሆነና ከ2011 ዓ.ም ጀምሮ ግን በከፍተኛ ደረጃ መስፋፋቱን የብሔራዊ ሎተሪ መረጃዎች ያሳያሉ። Betting ከአሜሪካ፣ ከአውሮፓና ከኤዥያ ቀጥሎ ወደ አፍሪካ መግባቱ ቢነገርም እንደ ሌሎቹ ሀገራት ሁሉ በኢትዮጵያ ከጊዜ ወደ ጊዜ እየተስፋፋ መምጣቱንና አሳሳቢ መሆኑን ብዙዎቹ ይናገራሉ። አሁን አሁን እየተመለከትን እንዳለነው ከእንግሊዝ ፕሪምየር ሊግ futsal እስከሚባለው የ6 ለ6 የእግር ኳስ ግጥሚያ፣ ከብራዚል ቮሊቮሊ እስከ ፈረስ ውድድር ብሎም አረቦች እስከሚያዘጋጁት የውሻ ውድድር ድረስ ማየት የተለመደ ሆኗል። ዶክተር አበባው ስለ ጉዳዩ መረጃዎችን በሰበሰቡበት ወቅት ወጣቱና ተማሪው ብቻ ሳይሆን ከመምህራን፣ ከሕክምና ባለሙያዎች፣ ከሃይማኖት መሪዎች አንስቶ እስከ የቀን ሰራተኞች፣ የታክሲ ረዳቶች፣ የጥበቃ ሰራተኞች ድረስ በዚህ የቁማር ሱስ እንደተጠመዱና በማይጨበጥ ተስፋ ተሞልተው ከስራ ሰዓትና ውጤት መናጠብ ጀምሮ ከቤተሰብ፣ ከጓደኛና ከተለያዩ ማህበራዊ ስብስቦች ራስን እስከ ማግለል እንደደረሱና ሳያስቡት በማይወጡት ሱስ ውስጥ መጠመዳቸውን ይናገራሉ።
በአብዛኛው ሳይንሱም እንደሚለው ከበሉት ይልቅ የተበሉ ሰዎች ናቸው more addiction ውስጥ የሚገቡት። ምክንያቱም ማስመለስ የሚባል ነገር አለ በቁማር ውስጥ። ዛሬ ከተበላሽ ሁሌ አስመልሳለሁ ነው። ግን ተማሪዎቹም ሊረዱ ያልቻሉት ነገር ምንድን ነው? ወይም ወጣቱ ሊረዳ ያልቻለው እነዚህ አቋማሪ ድርጅቶች አትራፊ ስለሆነ ነው እንጂ ማህበረሰቡን ሊጠቅሙ አይደለም የመጡት። ተማሪው እንደሚለው፣ እንደሚያስበው ወይም ወጣቱ እንደሚያስበው የሚበሉ ከሆነማ ድርጅቱ ከስሮ ይዘጋ ነበር። ስለዚህ the more you gamble, the more you lose ነው። ይሄ ምንም ጥያቄ የለውም።
ስፖርታዊ ውርርድ በተስፋፋባቸው አገራት ምስራቅ አፍሪካን ጨምሮ ወጣቶች ሱስ በሚያስከትልባቸው ጭንቀትና ድብርት ራሳቸውን ማጥፋት ድረስ እንደሚደርሱ የሚያነሱት ምሁሩ፣ በኢትዮጵያ ግን እዚህ ደረጃ ላይ የሚደርስ ክስተት እንዳልተፈጠረ ነግረውናል። በአሁኑ ሰዓት 52 ተቋማት ከብሔራዊ ሎተሪ አስተዳደር ፍቃድ ተሰጥቷቸው የውርርድ ጨዋታ በማጫወት ላይ እንደሚገኙ ለአዲስ ነገር የዝግጅት ክፍል የነገሩን የብሔራዊ ሎተሪ አስተዳደር የኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ነዋይ፣ አስተዳደሩ በባለፈው የ2014 በጀት ዓመት 181 ሚሊዮን ብር ገቢ በኮሚሽን ማግኘቱን ጨምረው ነግረውናል። ከነዚህ ተቋማት ውስጥ እስከ 50 ድረስ ቅርንጫፎችን ከፍተው የሚንቀሳቀሱ እንዳሉ መረጃዎች የሚያሳዩ ሲሆን፣ በ2013 በጀት ዓመት በወቅቱ ከነበሩ 42 ድርጅቶች 107 ሚሊዮን ብር መሰብሰብ መቻሉን መንግስት ማስታወቁም ይታወሳል። በዚህም የዘንድሮ ከባለፈው ዓመት ጋር ሲነጻጸር የ74 ሚሊዮን ብር ብልጫ እንዳለው መመልከት ችለናል። በዚህ ጉዳይ ላይ አስተያየታቸውን የሚሰጡት ምሁራኖች ግን የምናስገባው እየበዛ የምናጣውም በዛው ልክ እየጨመረ እንዳይሄድ ጥንቃቄ ያስፈልጋል ይላሉ። ዶክተር አበባውም ይህንን ሀሳብ ይጋሩታል።
መንግስት እጅግ በጣም ከፍተኛ የሆነ ገንዘብ ያገኝበታል። More ይሄ አቋማሪ ድርጅቶች በበዙ ቁጥር ታክስ ይከፍላሉ። ስለዚህ አንድ ሌላ የገቢ ምንጭ አገኘ ነው። ጥያቄ መሆን ያለበት at the expense of what ነው። አንዳንዴ እኮ መድኃኒት ስትወስጂ ጉዳት ስለሌለው አይደለም፣ ጥቅሙ ስለሚበዛ ነው መድኃኒቱን የምንወስደው። እዚህ ጋርም ጥቅም አለው፣ ምንም ጥያቄ የለውም። እንደ ሀገር መንግስት ከሚሰበሰበው ታክስ ተጠቃሚ ይሆናል። ጥቅሙ ነው ጉዳቱ ይበልጣል ነው ጥያቄ መሆን ያለበት። Ultimately ደግሞ የዚህ ሁሉ impact እንደ ማህበረሰብ፣ እንደ አገር ምን አይነት ዜጋ እያፈራን ነው፣ ብቁ ዜጋ እያፈራን ነው የሚለውን ቁጭ ብለን ሂሳብ እናወራርድ ካልን ኪሳራውና ትርፉ በፍጹም አይመጣጠንም።
እነዚህን ውርርዶች እንዲመራ በአዋጅ ሕጋዊ ፈቃድ የተሰጠው የብሔራዊ ሎተሪ አስተዳደር አጫዋች ድርጅቶችን ለመቆጣጠር እንዲያግዘኝ በሚል ከዚህ ቀደም ያወጣው መመሪያ ማለትም የተጫዋቾችን ዕድሜ፣ የማጫወቻ ቤቶች የሚከፈቱበትን አካባቢ፣ የሽልማት ጣሪያን፣ የእድሳትና የፈቃድ ማውጫ ክፍያዎችን የተመለከቱ አንቀጾችን ባሳለፍነው ዓመት መጀመሪያ ላይ ማሻሻሉ ይታወሳል። በተሻሻለው መመሪያ መሰረትም የአወራራጅ ድርጅቶች ሱቆች ከትምህርት ቤቶች፣ ከጤና ተቋማት፣ ከእምነት ቦታዎች ቢያንስ ከ500 ሜትር ርቀት በታች መከፈት እንደማይችሉና የሽልማት መጠናቸውም ከ1 ሚሊዮን ብር መብለጥ እንደሌለበት የተመለከተ ሲሆን፣ ከዚህ ቀደም ሲል ለፈቃድ እድሳት ይከፈል የነበረው ገንዘብ ወደ 100 ሺህ ብር፣ አዲስ ፈቃድ ለማውጣት ደግሞ 500 ሺህ ብር እንዲከፈል ደንግጓል። በጨዋታው ላይ የሚሳተፍ ሰው ትንሹ ዕድሜ ከ18 ወደ 21 ከፍ ያለ ሲሆን፣ የትምህርት ቤት መለያ ልብስ የለበሰ ማንኛውም ሰው የውርርድ ጨዋታ መሳተፍ እንዳይችል መታገዱም ይታወሳል። በሌላ በኩል የብሔራዊ ሎተሪ አስተዳደር በ2014 ዓ.ም መስከረም ወር ላይ በጉዳዩ ላይ በሰጠው መግለጫ ዘርፉ በአገሪቷ ላይ ያስከተለውን ጉዳት ብሎም መቆም አለበት ወይስ ይቀጥል የሚለውን ለመወሰን የሚያስችል ጥናት በኢትዮጵያ ማኔጅመንት ኢንስቲትዩት አስጠንቶ ረቂቁን መቀበሉንና ለገቢዎች ሚኒስቴር መላኩን በመግለጽ የጥናቱን ውጤት በቅርቡ ይፋ አድርጋለሁ ማለቱ ይታወሳል። እኛም ከአንድ ዓመት በኋላ ለአስተዳደሩ የሕዝብ ግንኙነት ዳይሬክተር የጥናቱ ውጤት ምን ደረሰ ብለን ስንጠይቅ ጥናቱ አሁንም በገቢዎች ሚኒስቴር እጅ እንደሚገኝና ምንም አይነት መረጃ እንደሌለ አሳውቀውናል። በተለይም የዕድሜ ጣሪያን በተመለከተ ሕግጋቱን ባከበረ መልኩ እየሰሩ ነው ወይ የሚለው ዋናው ጥያቄ ነው። በተለያዩ የዓለም ሀገራት አፍሪካን ጨምሮ ውርርዱ ከልክ በላይ እንደተስፋፋና ሙሉ ለሙሉ የተከለከለባቸው አገራትም እምብዛም እንደሌሉ የሚያነሱት ዶክተር አበባው፣ በተለያየ መንገድ ግን አገራቱ ወጣቱን በተለይም ተማሪውን ከችግሩ የሚታደጉበት አሰራር እንዳላቸው ይጠቅሳሉ። በእኛም ሀገር አፋጣኝ የመፍትሄ እርምጃዎች ቢወሰዱ፣ ለአብነትም ዩኒቨርሲቲዎች ላይ እንዳይሰሩ ከሚመለከታቸው ጋር ኔትወርኩ ላይ መስራት፣ የትምህርት ተቋማት አቅራቢያ ድርጅቶች አለመኖራቸውን በየጊዜው ክትትል ማድረግ፣ የዕድሜ ገደቡን ተከትለው እየሰሩ መሆናቸውን ማረጋገጥ ብሎም በከተማዋ ያሉ ህገወጥ ድርጅቶችን መለየት እንደሚገባም ያነሳሉ። ከዕድሜ ጋር በተያያዘም በርካታ ዕድሜያቸው ያልደረሰ ልጆች ለታላላቆቻቸው ገንዘብና የሚፈልጉትን list ሰጥተዋቸው በመወራረድ፣ በሌላ ሀገራት ግን ይህን የሚቆጣጠሩበት አሰራር እንዳላቸው በመጠቆም ለዚህም መፍትሄ ሊበጅለት እንደሚገባ ያመላክታሉ።
የሌሎች ሀገሮች የተለያዩ regulatory mechanism አብረው ያስቀምጣሉ፣ situation ኑ worse እንዳይሆን። Still እንዳልኩሽ ግን suicide commit እስከ ማድረግ ቢያደርስም ማለት ነው። ምንድነው balance ነው የሚሰሩት። ጥቅሙ ነው የሚበልጠው ጉዳቱ ነው ነው። በእኛ አገር አሁን ባለው scenario ምንም ጥያቄ የለውም ጉዳቱ ይበልጣል ነው። መንግስት የራሱን የቤት ስራ ከባለድርሻ አካላት ጋር ሰርቶ discourage የሚያደርግበትን፣ ሌሎች የሚወስድባቸውን እርምጃዎች እንዲወስድ፣ መጀመሪያ ግን ለዛ የሚሆን ቅድም እንደተባለው Evidence based decision እንዲሆን የሚሰበሰቡ ግብአቶችን መሰብሰብ፣ ከዛ ግን ቁርጠኛ የሆነ አቋም መውሰድ እንጂ እኔ አሁን ባለው መንግስት በዚህ በኩል የወጣት ስብዕና ገነባለሁ ብሎ aggressively እየሰራ ነው። ወጣቱ የሱስ ተገዢ መሆን የለበትም፣ ወጣቱ ለልማት መሆን አለበት ይልሻል። እዚህ ደግሞ በተመሳሳይ መልኩ በስም ባይባልም ለሱስ ተገዢ የሚያደርግ ነገር ግን ለዛውም በ mass፣ ለዛውም በጣም በሚያመች ሁኔታ ደግሞ ፈቅዶ እየተሰራበት ነው ያለው። እነኚህን ነገሮች ሚዛን ላይ አስቀምጦ የሚደፋውን ሚዛን ውሳኔ መውሰድ ነው።
ለዚህ ችግር መፍትሄ ለመስጠት ከመንግስት ብቻ መጠበቅ እንደሌለብን የሚያነሱት ዶክተር አበባው፣ በዩኒቨርሲቲዎች ውስጥ ያሉ ምሁራን በጉዳዩ ላይ የተለያዩ ጥናቶችን ቢሰሩ፣ የትምህርት ተቋማት ተማሪዎቻቸውን ሲቀበሉ ውርርዱ የሚያመጣቸውን ችግሮች ካለፉት ተማሪዎች ልምድ በመነሳት ማስገንዘብና በዚህ ውስጥ ለሚገኙ ተማሪዎችም እርምጃ የሚወስዱበትን አሰራር ቢዘረጉም የተሻለ እንደሚሆን ይጠቁማሉ። ቤተሰብም ልጆቹን ወደ ትምህርት ተቋማት ሲልክ ልክ እንደሌላው ጉዳይ ሁሉ ስለዚህም ልጆቹን ቢያስጠነቅቅ ብሎም የልጆቹን ልማድ በቅርብ ቢከታተል፣ የሃይማኖት ተቋማትም ወጣቱንም ሆነ ወላጆችን እንደየእምነታቸው ቢያስተምሩ፣ ሕጎች ቢጠብቁ፣ ለአብነትም ከገቢያቸው ዳጎስ ያለ ብር ለማህበራዊ አገልግሎት እንዲያውሉ ማድረግና የመሳሰሉትን አይነት ሕጎች ቢጠብቁ የሚታይ ለውጥ ይመጣል ባይ ናቸው። በመንግስት ደረጃም የሴቶችና ማህበራዊ ጉዳይ ሚኒስቴር አደረኳቸው ባላቸው የዳሰሳ ጥናቶች ለወጣቱና ለታዳጊው ዘርፈ ብዙ አደጋ የደቀነ መሆኑን ለይቻለሁ ብሏል። በዚህም ውርርዱን ለማስቆም የተለያዩ የንቅናቄ ውይይቶች መድረኮችን ማዘጋጀቱንና ጉዳዩን እልባት እንዲያገኝም ለሕዝብ ተወካዮች ምክር ቤት ማቅረቡን ከዚህ ቀደም ማስታወቁ የሚታወስ ሲሆን፣ ይህንን ዘገባ ለማዘጋጀት ወደ ሚኒስቴር መስሪያ ቤቱ የወጣቶች ስብዕና ልማት ዳይሬክቶሬት ኃላፊ ወይዘሮ ባንቺ ሙሉጌታ ተደጋጋሚ የስልክ ጥሪ ብናደርግም በጉዳዩ ላይ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። የሆነ ሆኖ መንግስትን ጨምሮ ሁሉም ጉዳዩ ይመለከተኛል የሚል ባለድርሻ አካል የነገዋ ኢትዮጵያ ተረካቢ ወጣቶች ተስፋ የሚያሳስበው በልፋትና በጥረት ራሱን፣ ቤተሰቡን ብሎም ሀገርን ከመቀየር ይልቅ በአቋራጭ መንገድ ለዛውም በአጉል ተስፋ ገንዘብ ለማግኘት ሲል ከመስመር የሚወጣው ወጣት የሚያሳስበው ሁሉ ለጉዳዩ በቂ ትኩረት ይስጠው የብዙዎች አስተያየት ነው።